በዛሬው ዕለት በአዲስ አበባ ከተማ በአራቱም ማዕዘን አዲሱን የትራፊክ አዋጅ በመቃወም ታክሲዎች አድማ በመምታታቸው ሕዝቡ ለከፍተኛ እንግልት መዳረጉን መዘገባችን ይታወሳል። አዋጁ ወዲያው ወጥቶ ወዲያው መተግበሩና ቅጣቱም መንጃ ፍቃድን እስከ ማስነጠቅ የሚደርስ በመሆኑ ለዛሬው አድማ አይነተኛ ምክንያት መሆኑ ቢጠቀስም፣ ድሬቲዩብ ያነጋገራቸው ደንብ አስከባሪዎችና የታክሲ ሹፌሮች ከታክሲ ታሪፍ ተመንና ከመኪና ዕቃ መለዋወጫዎች ዋጋ አንጻር ያነሱት ሮሮም ተጨማሪ ምክንያቶች መሆናቸውን ለማወቅ ችለናል። የዛሬ ጠዋቱን የታክሲዎች አድማ የተመለከተውም አካል የአዋጁን ትግበራ ለ3 ወራት ማራዘሙን ገልጿል። የተወደዳችሁ የድሬቲዩብ ተከታታዮች፣ በአዲሱ የትራፊክ አዋጅና በታክሲዎቹ አድማ ዙሪያ ያነጋገርናቸውን የታክሲ ሹፌሮችና ደንብ አስከባሪዎች አቤቱታ እንድትከታተሉ እየጋበዝን፣ የሚመለከተውም አካል አፋጣኝ ምላሽ በመስጠት የሕዝቡን እንግልት እንዲታደግ በአክብሮት እንጠይቃለን። በቸር ያሰንብተን።
ስሜ ከድር መሐመድ እባላለሁ። ያው በዚሁ በአቃቂ ክፍለ ከተማ ወረዳ 6 በታክሲ ተራ ማስከበር ተደራጅተን እየሰራን እንገኛለን እና ከተደራጀንም አንድ 4 ዓመታት አስቆጥረናል። ጥሩ ወንጀልን በመከላከልም ጥሩ ስራ እየሰራን እንገኛለን።
መልካም። ዛሬ ታክሲ አድማ መጥተዋልና ህዝቡም እንደምንመለከተው እየተጉላላ ነው የሚገኘው። ይህንን እንዴት ትመለከተዋለህ?
እኔ ህዝቡ በጣም ያሳዝነኛል ከምንም በላይ። ለህዝቡ እኔ ባለቤቱ ነኝ የሚለው ሰው ሊደርስለት ይገባል። በተለይ በታክሲ በትራንስፖርት ዙሪያ ህግ አውጪው አካል እያገናዘበ ሊያወጣ ይገባል ባይ ነኝ።
አዲሱን ህግ እንዴት አየው? በተለይ አሁን መንጃ ፈቃዳቸውን እስከ መወረስ ድረስ ይደርሳል ሶስት ጊዜ ክስ ከተመሰረተባቸው የሚል ህግ አለውና ይህን ነገር እንዴት ታየዋለህ?
እኔ በራሴ አልደግፈውም፣ ይህን ህግ አልደግፈውም። ለምን ህዝብን ከመንግስት ጋር የሚያጋጭ ነገር ስለሆነ እኔ አልደግፈውም። በድሮው ስራ እየተሰራ ህዝቡን ማስተማሩ የሚቀል ይመስለኛል። እኔ ህዝቡን ማስተማር በትራንስፖርት ዘርፍ ተደራጅቶ የሚሰሩትን በሹፍርናም በረዳትም ያሉ በተራ አስከባሪ ይህንን እያስተማረ ቢሄድ ይሻላል እንጂ ይሄ አዲሱን ህግ እኔ አልደግፈውም። ለምን ዋና ህጉ ብቻ አይደለም፣ ታሪፍም መስተካከል አለበት ባይ ነኝ። ታሪፍም የሚያግባባ ማለት ጊዜውን ያገናዘበ፣ ነዳጅን spare part ን ያገናዘበ ታሪፍ አይደለም የተቀመጠላቸው። ይሄ ተስተካክሎላቸው ኮድ 3ም ህዝብ ሊያገለግል ከሆነ፣ አዲስ አበባን የሚያገለግል ከሆነ ታፔላ ሰቅሎ እንዲሰራ ይህንን ነገር ቢስተካከል የተሻለ ይሆናል ብዬ ነው።
ስለዚህ በትራንስፖርት ታሪፍ ላይም መሻሻል መቻል አለበት ነው።
መሻሻል አለበት። ለምን ህዝቡ አልከፍልም አይልም፣ መጉላላት አይፈልግም እንጂ ከፍሎ መሄድን ነው የሚፈልገው። ከፍሎ መሄድን ይፈልጋል። ስለዚህ ነዳጅ 1 ብር 2 ብር በቀነሰ ቁጥር የታክሲ ታሪፍ የሚቀንስበት ሁኔታ ሳይሆን fair የሆነ ነገር ተቀምጦ ህዝቡ የማይጎዳበት፣ ታክሲ የማይጎዳበት፣ ሾፌር አለ፣ ረዳት አለ። ይህ ነገር ጨምሮ fair የሆነ ነገር ተቀምጦ ስራ ቢቀጥል የሚሻል ይመስለኛል።
እናመሰግናለን።
እኔም አመሰግናለሁ።
ስሜ ሁሴን ዴታሞ እባላለሁ።
ሁሴን፣ ከየት የት ነው የምትሰራው?
ከቃሊቲ እንትን ከሳሪስ ቃሊቲ።
ከሳሪስ ቃሊቲ።
ኮንዶሚኒየም፣ አዎ።
ዛሬ እንግዲህ አድማ መጥታችኋል። ምንድን ነው አድማው?
አድማው ያው መንጃ ፍቃድ እስከ ማስወሰድ ድረስ ነው ስራችን። አሁን በእኛ ስራ ይህ እንደዚህ አይሆንም፣ አያዋጣንም። መንጃ ፍቃድ እስከ መቀማት እስከሆነ ድረስ ስራውን ማቆም ግዴታ አድማ ማድረግ አለብን። ስራው ያው አልበላም አልጠጣም ብለን ቤተሰብ አስተዳዳሪ ነን ምናምን አያዋጣም። መንጃ ፍቃድ ከተቀበሉ አሁን ከዚህ በኋላ እኛ ምን ሰርተን ነው የምንበላው?
ለዚህ ነው አድማ ያደረጋችሁት ማለት ነው።
የምንተዳደረው በዚህ ነው። በቃ ምንም ማድረግ አንችልም። በዛ ምክንያት።
ስለዚህ ለመንግስት የምታስተላልፉት መልእክት ምንድን ነው?
በቃ ይህን ነገር እንዳለ እንዲያስተካክሉልን እንፈልጋለን። እኛም የምን ሰላም ነው የምንፈልገው ሁሉ ነገር እና መንገድ እንዲያስተካክልን ሁሉ ነገር እንፈልገው።
እሺ፣ አመሰግናለሁ።
ስሜ መንግስቱ ወንድሙ እባላለሁ።
መልካም። ከየት የት ነው የምትሰራው?
እኔ የምሰራው ከአዲስ አበባ አቃቂ ቃሊቲ፣ አቃቂ ገበያ።
ዛሬ እንግዲህ በርካታ ታክሲዎች አድማ መጥተዋልና ይህን እንዴት ታየዋል? አዲሱ ከወጣው ሕግ ጋር አንጻር ነው። ለምን መንጃ ፈቃድን እስከ ማስወሰድ የሚደርስ የሚል ሕግ ነው የሚለውና ይህንን እንዴት ትመለከተዋለህ?
እኮ በቃ መንግስት የሚያስተካክለው ነገር አስተካክሎ እኛም በታሪፉ ምናምን ያለውን ችግር እንትን ብለን ሁላችንም ተስማምተን ብንሰራ ደስ ይለኛል።